በርካቶች ማረሚያ ቤት ሲባል ቀደም ብሎ አእምሯቸው ውስጥ የሚመጣው ወንጀል የፈጸሙ ግለሰቦች የሚቆዩበት ስፍራ የሚለው ነው። እውነቱ ይህ ቢሆንም በውስጡ ከሚሰጡ ትምህርትና የእርምት ተግሳጾች ባሻገር ማረሚያ ቤት ውስጥ የሚሰሩ የእጅ ስራ ውጤቶች ከዛ ወጥተው በገበያ ውስጥ ለሽያጭ እንደሚውሉ የሚገነዘቡት ግን ጥቂቶች ናቸው። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከሚገኙ ማረሚያ ቤቶች መካከል የወልቂጤ ማረሚያ ተቋም አንዱ ነው። አብዛኞቹ የሕግ ታራሚዎች የእስር ጊዜያቸውን አጠናቀው እስኪወጡ እጃቸውን አጣጥፈው አልተቀመጡም። ገሚሱ ቀድሞ የነበረው ሙያ ዳብሮታል። የተቀረው ደግሞ በልምድ የተለያዩ የእጅ ስራዎችን እያከናወነ ነው።
እኔ በእርግጥ ሙያው ውጭ ላይ የለኝም ነበረ። እዚህ ጋር በወልቂጤ ማረሚያ በምታረምበት ሰዓት በስራ ማህበር ገብተን ተደራጅተን እዚሁ ነው የለመድኩት ሙያ። እዚሁ 2011 ነው የገባሁት። አሁን 3 አመቴ ማለት ነው። 2011 በ2012 ራሴን ችዬ መስራት ጀመርኩኝ። 3 ወር ነው የፈጀብኝ። 3 ወር ፈጀብኝ። ከዛ በማህበር ተደራጅተን እየሰራን ነው ያለነው ማለት ነው።
ስከርብ ትንሽ የተወሰነ ሰርቻለሁ። ጋቢ ገና በጓደኛ ምናምን እንትን እያልኩ ነው። በጓደኛ ነው እየሰራው ያለሁት ገና። አሁን እኔ ለመስራት ደግሞ ያው ዘመድም እዚህ የሩቅ ዘመድ ስለሆኑ እዚህ ቤተሰብም ስለሌለኝ መስራትም አልችልም።
እኔ የመጣሁት ያው እንደ አጋጣሚ ያው ወንጀል እሰራለሁ ብሎ ማንም ወንጀል ላይ የሚሰማራ የለም። እዚህ በመምጣቴ ደስተኛ ነኝ። ብዙ ነገር ለህይወቴ እንድማር አድርጎኛል። ከአጓጉል ሱስም በተለያዩ ነገሮች እንውል ነበር። ከነዛ ነገር ለመራቅም ስራ ምናምን ለመልመድ እዚህ ጥሩ እድል ፈጥሮልናል።
በዚህ ተግባር ላይ የተሳተፉ ታራሚዎች ሰርተው ባጠናቀቁት ልክ ያገኙትን ገንዘብ እንደሚቆጥቡም ጠቅሰዋል።
በማህበር ነው የምናመጣው ድርም ገንዘቡ የሸጥነውን ብር ያው ለራሱ ማህበሩ ይከፋፈላል ማለት ነው።
እዚህ ከገባሁኝ ብዙ ሰርቻለሁ። ሸጥኳቸውም አሉ፣ ያው እዚህም አሉ። ማስታወሳቸው እስከ 25 እቃ ሽጠናል። አዎ ብር ቁጠባ አለን፣ እንቆጥባለን።
የህግ ታራሚዎቹ እየሰሯቸው ያሉትን የዕደ ጥበብ ስራዎች አስቸጋሪ በሆነ የስራ አካባቢ እያከናወኑ መሆኑን በቦታው ተገኝተን ባደረግነው ምልከታ ተገንዝበናል። መንግስት የተሻሉ አሰራሮችን ቢዘረጋልን ከዚህም የላቀ ማምረት እንችላለን ይላሉ ታራሚዎቹ።
ያው እኛ አብዛኞቻችን እዚህ ብዙዎቻችን ጠያቂም የለንም። ስራ እንፍጠርም ብንል ብዙዎቻችን አቅም የሌለን ሰዎች አለን። አሁን እኛ የተሻለ ስራ መፍጠር እንችል ነበር። መንግስት እኛ በተለያየ ነገር እርዳታ ቢረዳን፣ የተለያዩ ቁሳቁሶች ቢያቀርብልን ከዚህ የተሻለ ስራ እንሰራ ነበር። ያው አሁን ያለው ስራ በመስራት ላይ እንገኛለን።
የህግ ታራሚዎቹ ምርታቸውን በስፋት ለማቅረብ የሚያስችል ቦታ አለመኖራቸው ለገበያ ትስስሩ ተግዳሮት መሆኑን የወልቂጤ ማረሚያ ተቋም የህግ ታራሚዎች ጉዳይ አስፈጻሚ ዋና ሳጅን ኤርሚያስ ሲርና ይገልጻሉ።
ህግ ታራሚዎች ምርት ማቅረቢያ ቦታ አለን፣ ሱቅ አለ። ለምሳሌ ታራሚዎች እዚህ የሰሩትን ምርቶች የምናሳይበት የምንሸጥበት ቦታዎች አሉ። ያ ቦታ በቂ አይደለም። ምክንያቱም አንድና ሁለት ቁጥር 1 ቁጥር 2 ቁጥር 3 ቢኖር ያለው ቦታ ተጠቃሚ ሊሆን ይችላል። ታራሚ አንድ የሱቅ ብቻ በመሆኑ ብዙ ተጠቃሚ አልሆኑም። ያለውን ምርት ለገበያ ለማቅረብ ያለው ቦታ በቂ ስላልሆነ ቢያንስ ከከተማ መስተዳደሩም በየደረጃ በዞኑም ያሉት ተቋማት ለዚህ ለህግ ታራሚዎች የምርት ማቅረቢያ ቦታ ተጨማሪ ቦታ ታራሚው የሚያገኝበትና የማስፋፊያ ቦታ ቢሰጥ ታራሚው የሰራውን ምርት ገበያ ላይ አቅርቦ የገበያው ተጠቃሚ ሊሆን ይችላል።
በማረሚያ ቤት ውስጥ ለሚገኙ የህግ ታራሚዎች ያላቸውን አቅም ከፍ እንዲያደርጉ ከሌሎች የቴክኒክና ሙያ ተቋማት ጋር በትብብር ስልጠና እንደሚሰጥ ያመላከቱት ደግሞ የማረሚያ ቤቱ ኃላፊ አቶ ምስባ አክራም ናቸው።
በማረሚያ ቤት ቆይታቸው በተለያዩ የሙያ መስኮች ስልጠና እንዲያገኙ ይደረጋል። ይህም ስልጠና ከ industrial ከወልቂጤ ፖሊቴክኒክ ወይም ከ industrial ኮሌጅ ጋር በመሆን በተለያዩ የሙያ መስኮች ስልጠና እንዲያገኙ ይደረጋሉ። ይሄ በስልጠና ያገኙትን ሙያ ወይም ግብአት በስራ ላይ እንዲያውሉት እናደርጋለን። ይሄም ምናልባት እንዳያችሁት በሽመና ስራ፣ በእንጨት ስራ፣ በብረታ ብረት ስራ፣ በብሎኬት ስራ፣ በኮምፒውተር የተለያዩ እንትኖች ስልጠናውን ባገኙ መሰረት ተደራጅተው በማህበር ተደራጅተው እንዲሰሩ እየተደረጉ ያሉበት ሁኔታ ነው ያለው።
የእደ ጥበብ ውጤቶቹ የሚሰሩበትን ቦታ ለማደስና በዘመናዊ መንገድ ለማስገንባት የረድኤት ተቋማትን እያነጋገርን ይገኛል ብለዋል ኃላፊው።
በግቢ ውስጥ የራሱ የታራሚዎች ክበብ አለ። ይህን ክበብ በመጠቀም የታራሚ የሚሰሩባቸውን ቦታዎች በዛ የማስተካከሉ ሁኔታ እየሄድንበት ያለንበት ሁኔታ አለ። ዝም ብሎ የሚታይ አይደለም። ሌላው በሌላ መልኩ ከሌላ ረጂ ድርጅቶች ጋር እንቅስቃሴ የማድረግ ስራ እየተሰራ እየሄድንበት ያለንበት ርቀት አለ። ያም ቢሆን ያው እንደ ዞናችን እነዚህ ረጂ ድርጅቶች ውስን አሉ የሚባልም ደረጃም አይደለም ያለው። እኛ እየሄድን ያለው ያው በተወሰነ መልኩ እንትን እያልን ነው እየተንቀሳቀስንበት ያለንበት ሁኔታ አለ። ይሄ በቀጣይ የሚስተካከልልን ከሆነ በተሻለ ሁኔታ የተሻለ የስራ እድል፣ የተሻለ ነገር እንዲፈጠር ተቋሙ የራሱን የሆነ ጥረት እያደረገ ያለበት ሁኔታ ነው ያለው።
በወልቂጤ ማረሚያ ተቋም ውስጥ 684 ታራሚዎች እንደሚገኙ ያገኘነው መረጃ ያሳያል።